አሁን መደመርን ሰው ወደ ግራ ወደ ቀኝ ስለተረጎመው መደመር መደመርነቱን የሚያጣ እንዳይመስላችሁ። መደመር ተነግሯል፣ መደመር ተጽፏል፣ መደመር ተሰርቷል። የሚመዝነው ታሪክ ነው። ማንም ቢመጣ ከመደመር መንገድ ውጪ ለአንድ ሳምንት ኢትዮጵያን ወደፊት ወደ ኋላ መውሰድ አይችልም። አልቋል ያ ዘመን። አሁን ያለው ምርጫ አክብሮ ተከባብሮ ተደምሮ አብሮ መጓዝ ብቻ ነው። ይህን ዛሬ አያዋጣኝም ቢልም አማራጭ ሀሳብ እያመጣ አይደለም። በምን መንገድ ነው ታዲያ ሰላምን አረጋግጠ ልማት የምታመጣው ችግር የምትፈታው ብትለው መንገድ የለውም። ይሄ መገስገሻ መንገዳችን ነው። መዳረሻችንስ ምንድን ነው? በዚህ መንገድ ተጉዘን የት ነው የምንደርሰው? የምንደርሰው ወደ ሁለንተናዊ ብልጽግና ነው። የተለወጠ ሀገር፣ የተለወጠ ሰው ወደምናይበት። መለወጥ ማለት በምግብ፣ በልብስ፣ በንግግር፣ ወጥቶ መግባት፣ በመስራት ብቻ ሳይሆን በመከባበርና የአብሮነትን ጸጋ በማጎልበትም ጭምር የሰለጠነ ሲቪል የሆነ ግለሰብ በዚያ የሚመራ ማህበረሰብ ስንፈጥር፣ ትውልድን መቅረጽና ፍላጎትን ማሟላት ስንችል፣ ካልተቀረጸ አይሆንም። የመጻኢውን ትውልድ ጥቅም ማስጠበቅ ስንችል፣ እኔን አያገባኝም ነገን ነገ ይጭነቀው ካልን አይሆንም። ለነገ ዛሬ መልካም ዘር ካልዘራን፣ እሴት በማስረጽ ዘላቂ ሀሴት መፍጠር ስንችል፣ ዘላቂ ሀሴት ቅድም የሰው ልጅ በየዕለቱ ደስተኛ ሆኖ መኖር እንዲችል የሚያስችል ነገር መፍጠር አለብን የሚለው እሳቤ በብዙ እሴት ግንባታዎች የሚፈጠር በመሆኑ መዳረሻችን ብልጽግና ነው። ያንን ለማድረግ የምንፈልገው ትውልድ ምን አይነት ነው? የትኛው ትውልድ ነው ይህንን ነገር የሚያመጣው? አንድ ብዝሃነትን የሚቀበል፣ ብዙ መሆን አንድ ለመሆን እንቅፋት አይደለም ብሎ የሚያምን መሆን አለበት። ብዝሃነትና አንድነት ጋር የማይቸገር፣ በቃ ምንም ምርጫ የለም። ኢትዮጵያ ውስጥ ብዙ ቋንቋ፣ ብዙ ባህል፣ ብዙ እምነት አለ። ጥሬ ሀቅ ነው፣ ነባራዊ ሀቅ ነው የሚቀበል። ሁሉም ክብር ይፈልጋል፣ ነፃ መሆን ይፈልጋል፣ ራሱን መምራት ይፈልጋል ብሎ የሚያምን፣ በዚህ የማይቸገር ትውልድ መሆን አለበት።